ብስሚላህ ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። በያላችሁበት በዓለም ዳርቻ ለምትገኙ እህት ወንድሞቼ ሰላምና ደስታ፣ ፍቅርን፣ ጤናን፣ አንድነትን፣ ሙሀባን ተመኘውላችሁ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቅልኝ። ሀገራችን ኢትዮጵያን አላህ ሰላሟን ብዝት ያርግልን። ሀገራችን ሰላም ሲሆን ነው ሁሉም ነገር በቃ እኛም ያው ዞረን ዞረን ለፍተን ደክመን ጥረን ዞረን ዞረን መግቢያችን ያው አገራችን ነውና አገራችን አላህ ሱብሃነሁ ወተዓላ ሰላም ያደርግልን። የሰው ሀገር የሰው ነው። የፈለገ ቢያምርብን፣ የፈለገ ብንለብስ፣ የፈለገ ብንሆን ሰው ያለ ሀገሩ አያምርም። እና ወፍ እንደ ሀገሯ ነው የምትጮኸው ይባላል። እና ሁሉም ነገር ፈለገ በሰው ሀገር ቢደላን ፈለገ ቢመቻችልን እንደ ሀገራችን አይሆንም። እና አላህ ሱብሃነሁ ወተዓላ ሀገራችንን ሰላሟን፣ አንድነቷን፣ ሙሀባዋን ይመልስልን። በእስር ቤት ላሉ እህት ወንድሞቻችንም አላህ ሱብሃነሁ ወተዓላ ፈረጃቱን ቅርብ ያድርግላቸው። ለታመሙትም አፍያ፣ ለሞቱትም አላህ ጀነተል ፈርዶስን ይወፍቃቸው። ሀቂቀተን ሀገራችን ዱዓ ያስፈልጋታል። ዱዓ አድርጉ። ሁሉም ነገር በዱዓ ይሆናል። በዱዓ ደግሞ የማይመለስ ነገር የለም ማለት ነው። ኢንሻአላህ ዛሬ በአላህ ሱብሃነሁ ወተዓላ ፍቃድ በአንድ ግጥም መጥቻለሁ ማለት ነው። ያው ብዙ ጊዜ እኔ ግጥም በጣም እወድም ነበረ በፊትም ማለት ነው። እና ዛሬ በአንድ ግጥም መጥቻለሁ ማለት ነው። የግጥሜም ርዕስ ንቃቢስቷ ቆንጆ ይላል። ንቃቢስቷ እህቴ ለኔ እኮ ቆንጆ ናት፣ ቃላት ያጥረኛል ስለሷ መልካምነት፣ ቢያዩዋት የምታምር ሁሉ የሚወዳት፣ ስስታም አይደለች አላህን በመገዛት። ንቃቢስቷ እህቴ ለኔ እኮ ቆንጆ ናት፣ ቃላት ያጥረኛል ስለሷ መልካምነት፣ ቢያዩዋት የምታምር ሲያዩዋት የምታምር ሁሉም የሚወዳት፣ ስስታም አይደለች አላህን በመገዛት። ታጎነብሳለች ለይልን በነሃር፣ ቆራጥ ናት ለዲኗ ተምራ ልታስተምር፣ ንቅት ክፍት ያለች ባላህ አታጋራ፣ ጆሮ አትሰጥም ለሚያወራት በጉራ። ታጎነብሳለች ለይልን በነሃር፣ ቆራጥ ናት ለዲኗ ተምራ ለማስተማር፣ ንቅት ክፍት ያለች በአላህ አታጋራ፣ ጆሮ አትሰጥም ለሚያወራት በጉራ። የአላህን ጸጋዎች ሁሌም ታስተነትናለች፣ አመስጋኝ ባህሪያ ናት አልሐምዱሊላሂ ትላለች፣ ላ ሐውለ ወላ ቁወተ ኢላ ቢላህ እያለች ህይወቷ እንዲያምር ቀን በማታ ትጥራለች። ትምህርትን ማጥናት ነው ስለ ቀጣዩ ዓለም፣ ትምህርትን ማጥናት ነው ስለ ቀጣዩ ዓለም፣ ዛሬ ነገ እያለች ጊዜዋን አትገድልም። ዝምድናን ቀጣይ ናት ምራቅን አትወድም። ተግባሯ ያስቀናል ስለ ዱንያ አትጨናነቅም። ተግባሯ ያስቀናል ስለ ዱንያ አትጨናነቅም። ግድ የለም ትላለች ጠፊ በሆነች ዱንያ፣ ባለኝ ተብቃቅቼ ልኑር ነው የእሷ ንያ። ርህራሄ ያለው ለመፍጠር ዝርያ፣ ላላት እቅድ መሆን ነው እንደ ሰለፊያ፣ ያላት እቅድ መሆን ነው እንደ ሰለፊያ። ይነገር ታሪኳ ለትውልድ ይተላለፍ፣ ያለፉ ሁሉ ፍጡር የለም የማያልፍ። ዋስትና እንዲሆንሽ ላሄራ ማለፍ፣ ለይተሽ እወቂ እንደሚሻልሽ በጀነት ማረፊያ። ችግኝ ሆነሽ አስተምሪ ለልጆችሽ፣ የመልካም ተተኪያዎች ለሰዎች ያደረግሽ። ስልጣን ያላህ ነው ምርጥ የመሆንሽ፣ ንገሪያቸው እስላም እንደሚያከብርሽ። ስልጣን የአላህ ነው ምርጥ የመሆንሽ፣ ንገሪያቸው እስልምና እንደሚያከብርሽ። ውልቅልቅ ያለ ልብስ ለብሰው ለሚሄዱ አፏን ውልቅልቅ ያለ ልብስ ለብሰው ለሚሄዱ ደስታ የሚያገኙ እንዳይመስልሽ ሲራመዱ ታስረው በጠፊዋ ዱንያ በሚወላገዱ።
ላሄራ ህይወትን ምንም ሳያውቁ ተሰናበቱ ሄዱ። ላሄራ ህይወት ምንም ሳያውቁ ተሰናበቱ ሄዱ። ማረፊያ የፈለገች የዘላለም ህይወቷ ምግባር ስነ ግንባር ቀደም ለመስገድ ሰላቷ ትዕግስት ተላባሿ የፈጠራት ጌታ መገናኘቷ ነስሩ ይሰጣት እህቴ ንቃብ ነው ውበቷ። ትወልዳለች የእሷን አምሳያዎች ጥረቷ የአላህን ውዴታ እያበሰረች ጥረቷ የአላህን ውዴታ እያሰበች ንቁ ራቁት ለሚሄዱ ምክር ትሰጣለች። ለይታችሁ እወቁ አትሁኑ ፈተና ለወንዶች ችግሩ ተመልሶ ለእናንተ ነው ትላለች። እና ውድ እህት ወንድሞቼ ማለት ነው፣ በተለይ ዛሬ እህቶቼ ማለት ነው፣ ኒቃቢስቷ እህቴ ቆንጆ በሚል ርዕስ መጣሁኝ። ርዕሴም ደግሞ ብዙ ነገር አዘል ነው ማለት ነው። ንቃብ ብቻ ለሚለብሱ ወይም ደግሞ እሷንም እኛንም ኢንሻአላህ ደግሞ ንቃቢስታን ቆንጆ መከተል አለብን ማለት ነው። አዎ ሀቂቀተን ፈተና እየሆንን ነው። ረሱል ሰለላሁ ዐለይሂ ወሰለም ዱንያ ላይ ትቼ አልሄድኩም ለወንዶች ትልቅ ፈተና ሴቶችም ቢሆን እንጂ ብለዋልና ውዷ እህቴ ፈተና አንሁን። እኛ ወንጀላችን ምን ያክል ተዘፍቀን ነው? በየትኛው እንትን ኸይር ስራችን ነው? የራሳችን ወንጀል አንሶን ለስንት ወንድሞቻችን ፊትና እየሆንን ነው ያለነው ሀቂቀተን ማለት ነው። በቲክቶክ ስንሄድ ሀቂቃ በጣም ኡስታዞቻችን በጣም አንገታቸውን እያሰበርን፣ የዲነል እስላም ወንድሞቻችን አንገታቸውን እስልምናችንን ዝቅ እያደረግን ያለ ነው። ምክንያቱም ከላይ ብስሚላ ሆነን ከውስጥ ደግሞ አውዙ ቢላ መሆን ከኛ አይጠበቅም። ለወንዶች ፊትና ልንሆን አይገባም። አላህ ደግሞ ሰጥቶናል፣ ትልቅ ክብር አለን። በእስልምናችን ትልቅ ቦታ ተሰጥቶናል። በኒቃብሽ በጅልባብሽ በሰፋፊ ልብሶች ተዋቢ ነው ያለን አይደል እንዴ? እና አሁን ወደ ልብሱም ብንሄድ ማለት ነው ሀቂቃ ከሰፋፊ ልብሶች እኮ በጣም ውድ የሚሆኑት ጠበቅበቅ ያሉ ፋሽን ያመጣች ፋሽን ናቸው እያለን ሰፋፊውን ልብስ ሶስት አራት የሚገዛውን በማይረባ በተበጣጠሰው ልብስ ለአንዱ እናፈሰዋለን ማለት ነው። እና እህት ወንድሞቼ እህቶቼ አላህ ለእኛ ብዙ ነገር ብዙ ኸይር ነገር አዘጋጅቶልናል። ተሰተሪ፣ ተሸፈኝ፣ ለማን መገለጥ እንዳለብን፣ ለማጋ ስንደርስ መሸፈን እንዳለብን፣ ስናወራ ድምፃችን ከፍ አድርገን እንዳናወራ ብዙ ተከልከሉ ብሎ ብዙ አይነት ነገር ግልጽ እንደ ፀሐይ እንዲህ በጠራራ ፀሐይ። አሁን ለምሳሌ የሆነ ቦታ ላይ ሾካማ ይሁን ገደላማ ይሁን እኮ ጨለማ ላይ ስንሄድና በብርሃናማ ቦታ ስንሄድ እኩል አይደለም። ስለዚህ ዲነል እስላም ደግሞ ለእኛ ምኑ ጋር መከልከል እንዳለብን ምኑ ጋር ደግሞ መከልከል እንደሌለብን ግልጽ አድርጎልናል ማለት ነው። እና ለወንድሞቻችን ፈትና እንዳንሆን ሀቂቀተን ስንቱ ነው ቲክቶክ ላይ ትወጣና ዛሬ ማሻላ ይሏታል። ለምኑ ነው ማሻላ? ስለጨፈረች። ሂጃቡ ደግሞ አሁን ደግሞ ፋሽን መጥቷል። ከኋላ ይታሰርና እንደ ቀንዱ አድርገው ጥቅልል ጥቅልል ያደርጉታል። እንዴ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ፀጉሯን ከፍ አድርጋ የምትሄድ ሴት የጀነትን አይደለም ጀነት ልትገባ ሽታዋን አታገኝም ብለዋል። ፀጉራችን ወደ ታች ነው አውድረን መያዝ ያለብን። ዛሬ ግን ትልልቅ ፀጉር ማስያዣዎች መጥተዋል። ፀጉርም ያላት የሌላትም እሱን ትደረግምበትና በቃ ምን ልበላችሁ ባር ላይ እንጨት ይመስላል የሂጃቡ እንትን ማለት ነው። እና እህት ወንድሞቼ እህቶቼ ወዴት እየሄድን ነው? ለወንድሞቻችን ፊትና እየሆንን ነው። እንዴ ስንት ወንድሞቻችን ናቸው እኛ ቲክቶክ ላይ ፌስቡክ ላይ ፎቶአችን ለቀን ለወንድሞቻችን ያለ እንቅልፍ ሲያድሩ ለነሱ ፊትና እየሆንን የማያቀን አንድ ቀን እንኳን መንገድ ላይ ሰላም አለይኩም ብሎን ወይ ሰላም አለይኩም ብለን ለአይን እይታ ራሱ ያላየነው ወንድማችን የእኛን ፎቶ አንስቶ profile ላይ ለጥፎታል። ለዚህ ሁሉ ተጠያቂ ማን ነው? እኔ፣ አንቺ፣ እናንተ እህት ወንድሞ እህቶቼ ማለት ነው። ለምን በግድና እየኝ ብለን ነው።
እንዴ ዛሬ ጅልባብ ለብሰሽ ኒቃብ ለብሰሽ ፎቶ ለጥፊ ያላለ የትኛው ሱራ የትኛው ሀዲስ ነው እስቲ ሂጃብ ለብሳ ፎቶ ታድርግ የሚለው? በቃ እኛ ስትር ነን፣ ውድ ነን። ውድ እቃ የትም ቦታ መገኘት የለበትም። እስልምና ትልቅ ቦታ ሰጥቷታል። ሰለፊያ እህት ነኝ፣ ሰለፊያ እህቴ ከሆንሽ፣ እውነት በሰለፊያ የሰለፊያ እንስት ነኝ ካልሽ በየቦታው ፎቶሽን አትለጣጥፊ። በየቦታው ኒቃብ ለብሻለሁ ብለሽ ፎቶሽን አትለጣጥፊ። በቃ ስለዚህ ቁጥብ ስትሆኚ፣ ጥንቁቅ ስትሆኚ ውድ ትሆኛለሽ። ውድ እቃ ደግሞ ማንም ቤት አይገኝም። ውድ እቃ ደግሞ ማንም ቦታ አይገኝም። በቃ ውድ እቃ ቦታ አለው፣ በቃ የሚገኝበት ቦታ አለ። አንቺም ደግሞ በቃ የቱ ጋር እንደምትገላለጪ፣ ለማን ተገልጠሽ እንደመታየት እንዳለብሽ፣ ለማን መገለጥ እንደሌለብሽ አላህ ሱብሃነሁ ወተዓላ ግልጽ አድርጎታል አይደል እንዴ እህቴ? ስለዚህ በየቲክቶኩ እህቶቼ ሀቂቃ ትላንት የነበሩ እህቶቻችን ከኛ መጫወት ማውራት እየፈለጉ ወደው ነው እንዴ ወደ አሂራ ሄዱት? አውቀው ነበር እንዴ መቼ እንደሚሄዱ? አላወቁም። ስለዚህ ዛሬ ለነገ ቤታችን ማዘጋጀት አለብን። እኔ አሁን ለእናንተ እንዲህ ብዬ ማውራት እኔ እኮ ንጹህ ነኝ ያልኩኝ አይደለም። ከእናንተ መሀል አንደኛዋ እኔ ነኝ። ግን የሰማሁትን ደግሞ ማሰማት ግድ ይለኛል። ምክንያቱም ነገ አላህ ሱብሃነሁ ወተዓላ ወደድኩም ጠላሁም እጠየቅበታለሁ። ሰምተሽ ነበር አሰማሽ። እናንተ ደግሞ ከኔ ሰምታችሁ ለሌሎች እህቶቻችሁ ማሰማት ግድ ይላችኋል። አታውቁትም ማለት አይደለም። ግን እስልምና ላይ ደግሞ እጭ ይሄን አውቀዋለሁ ይሄን እኮ ሁሌም እንሰማዋለን አይባልም። በየቀኑ አንድ ሀዲስ፣ በየቀኑ አንድ ዲነል እስላም፣ ስለ ዲነል እስላም አንድ ጥያቄ ወይም ትምህርት ብትማሪ ብንሰማ እንደ አዲስ ምንም እንዳልሰማው ነገር ነው ጉጉት ሰጥተን መስማት ያለብን። ምክንያቱም በሰማን ቁጥር ውስጣችን ይረጥባል። ዚክርን ስናበዛ በምላሳችን ጥሩ ነገር ስናወራ ነው ቀልባችን የሚረጥበው። እንዴት ነው ዛፎች ተተክለው ውሃ የተሰጠውና ውሃ ያልተሰጠው እኩል ነው የሚያምረው? ውሃ ያገኘው አረንጓዴ ሊያዩት ከሩቅ ራሱ ያዝጎመጃል። ውሃ የሌለው ማንም እግረ መንገዱ ምኑም ሲሄድ ቅንጥስ ቅንጥስ የሚያደርገው ለእይታ ራሱ አይደለም ከቦታው እስከምንራመድ እስከምንሄድ ድረስ ያስጠላል። ኒቃብ የለበሰችና ጅልባብ የለበሰችና ሂጃብ የለበሰችና ያልለበሰች እህት ልዩነት እዚህ ጋር ነው ማለት ነው። ምንኛ መታደል ነው። እኛ እኮ አልሐምዱሊላህ ረብል ዓለሚን በጣም እኮ ታድለናል። ሀቂቃ ተሰተሪ፣ ልበሺ፣ ጥብቅብቅ ያለ ልብስ አትልበሺ፣ በየቦታው አትገኝ፣ ጥንቁቅ ሁኚ፣ ጥቡቅ ሁኚ፣ በቃ ትወደጃለሽ፣ ውድ ነሽ ብሎናል አላህ ሱብሃነሁ ወተዓላ። ስለዚህ ኢንሻአላህ ውድ እህቶቼ ከዛሬ ጀምሮ እስካሁንም ያልሆንን እኛ ከዛሬ ከኔም ጀምሮ ከዛሬ ጀምረን ጥንቁቅ ጥቡቅ፣ ኬትም ቦታ ከማንም አለማውራት፣ ማውራት ባለብን ነገር ላይ ማውራት፣ መገኘት ባለብን ቦታ ላይ መገኘት፣ መገኘት በሌለብን ቦታ ላይ አለመገኘት። በቃ ውድ እቃ የትም አይገኝም። ውድ ውድ ነው በቃ። እና ንቃቢስቷ ቆንጆ እህቴ ማሻላ ቀጢ፣ ጠንቅቂ፣ ራስሽን ጠብቂ፣ ጨምሪበት። አንቺ ደግሞ የምታውቂውን እኛ ያለበስን እህቶች ኢንሻአላህ ጉጉት ያለን እህቶች እናንተን እያየን እኛም ደግሞ ልንከተላችሁ ኢንሻአላህ። እናንተ ጠንክሩ፣ በርቱ፣ እኛንም አበረታቱ ማለት ነው። ኢንሻአላህ አላህ ሱብሃነሁ ወተዓላ ደግሞ የበለጠ ያውቃል። በሰማነው ተጠቃሚ አድርገን ሁላችንም እንበርታ፣ እስልምናችንን አናሰድብ። በየቲክቶኩ ቦታ የምን ጭፈራን ደግሞ በተለይ ማሻላ ምናምን እያላችሁ comment አትስጡ። የራሳችን ወንጀል ከቁመታችን በልጧል፣ ድንበር አልፏል ኃጢአታችን። ስለዚህ ለእሷ አብሽሪ በርቺ እያልናት ከነበረችበት ነገር እንዴ ይሄ ሁሉ comment አለኝ ይሄ ሁሉ like አለኝ እያለች ነገ ደግሞ ቀሚስ የነበረው short እያደረገች እያለች እያለች ወደ ሌላ ወደ ምዕራባውያን እንትኖች እየተከተለች ትሄዳለች ማለት ነው። ኢንሻአላህ አላህ በኒቃባችን በጅልባባችን ተውበን የሰለፊያ እንስት ሆነን አላህ ሱብሃነሁ ወተዓላ የምንገናኝ አላህ ያድርገን። ውድ እህቶቼ ኢንሻአላህ ምናልባት በአነጋገሬም እንደዚህ ወደ እናንተም ስመጣ በምሳሳታቸው ነገሮች ማስተካከል ካለብኝ በ comment አስቀምጡልኝ። ኢንሻአላህ አስተካክላለሁ። ምክንያቱም ከስህተት የጸዳው አይደለሁም፣ የሰው ልጅ ነኝና ማለት ነው። እና አላህ ሱብሃነሁ ወተዓላ በሰማነው ተጠቃሚ ያድርገን። አላህ ላልወፈቀንም ደግሞ ይወፍቀን ኢንሻአላህ። ሁላችሁንም ለአላህ ብዬ እወዳችኋለሁ። በያላችሁበት በዓለም ዳርቻ ለምትገኙ እህት ወንድሞቼ ሰላምና ደስታ፣ ፍቅር፣ አንድነት፣ ሙሀባን ተመኘሁላችሁ። በያላችሁበት አላህ ይጠብቅልኝ። አገራችን ኢትዮጵያን ሰላም ያድርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።